በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971529951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው መረጃ በተለይም በሀገር አሜሪካ በካሊፎርኒያ ግዛት በሎስ አንጀለስ ከተማ የተቀሰቀሰው ሰደድ እሳት ሁለተኛ ሳምንቱን ይዞ ቀጥሏል። ይህንን ተከትሎ ታዲያ ክቡራን አድማጮች፣ ለእሳቱ መቀስቀስ ምክንያት ምንድን ነው በሚባል ሰዓት አንዲት ወፍ አነጋጋሪ ሆና የዜና ገጾች የፊት ለፊት ርዕስ ሆናለች። ታዲያ ይህ ለሰደድ እሳቱ ምክንያት ትሆናለች የተባለችው አንዲት ወፍ ምን አይነት ናት? ዝርዝር ጉዳዩስ ከምን ጋር እንዴት አገናኛት የሚለውን በዝርዝር የማስደምጣችሁ ይሆናል። እስካሁን በሎስ አንጀለስ እየደረሰ ያለውን ኪሳራ አስመልክቶ አሁናዊ መረጃዎችንም በስፋት የምታደምጡ ይሆናል። በሌላ በኩል ክቡራን አድማጮች፣ በቅርቡ የሶማሌላንድን ስልጣን የተቆጣጠሩት አዲሱ የሶማሌላንድ ፕሬዝደንት ኢትዮጵያና ሶማሌላንድን በተመለከተ ያደረጉት ንግግር የምስራቅ አፍሪካ የዜና ገጾችን ትኩረት ስቧል። ለመሆኑም ኢትዮጵያን በተመለከተ ፕሬዝደንቱ ምን አሉ? በዝርዝር የምታደምጡት ሌላኛው ጉዳይ ነው። እስከ ፍጻሜው ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በአሜሪካዋ ካሊፎርኒያ ግዛት በሎስ አንጀለስ ከተማ የተቀሰቀሰው እሳት አሁንም በርካታ ሰው ሰራሽና የተፈጥሮ ነገሮችን እየበላም ወደፊት እየቀጠለ መሆኑ እየተነገረ ነው። እሳቱን አሁንም አሜሪካ ሙሉ በሙሉ መቆጣጠርና ማጥፋት ያልቻለች ሲሆን የእሳት አደጋ ሰራተኞች ከመቼውም ጊዜ በላይ አሁንም እሳቱን ለመቆጣጠር እየጣሩ ይገኛል። እሳቱን ማን አስነሳው የሚለው ጉዳይ አሁንም በበርካቶች ዘንድ እየተነገረ ሲሆን በስልጣኔ ማማ ላይ የምትገኘው ታላቋን አሜሪካ ተገዳድሮ ያሸነፈ ተፈጥሯዊ ጦርነት ነው እያሉ በርካቶችም እየጠሩት ነው። የአሜሪካዋን ሎስ አንጀለስ ሀብት ንብረት፣ ቤትና ቅርስ ያወደመው እሳቱን ማን አስነሳው የሚለው ጥያቄ አሁንም ከፊት የተቀመጠ ሲሆን እሳቱ አሁንም ድረስ ባደረሰው ከፍተኛ ጥፋት ከ250 እስከ 275 ቢሊዮን የአሜሪካን ዶላር በላይ ንብረት እንዳወደመ ተነግሮለታል። በሰዓታቶች ውስጥ ብቻ በሺዎች የሚቆጠሩ ሄክታር መሬቶችን ወደ ዶግ አመድነት የቀየረው የሎስ አንጀለሱ እሳት ነዋሪዎቹም መኪናቸውን ይዘው እንዳይሸሹ በማድረግ መኪናቸውን ትተው በእግራቸው እንዲሸሹ ያደረጋቸውም በርካቶች ናቸው። እሳቱ አሁንም እየነደደ ቢሆንም ነገር ግን በተወሰነ መልኩ ጋብ እያለ መምጣቱ እየተነገረ ባለበት በአሁኑ ሰዓት ትልቁና ከፊት እየተጠየቀ ያለው ጥያቄ እሳቱን ማን አስነሳው የሚለው ነው። እሳቱን ማን አስነሳው ከሚለው ጀርባ ታዲያም አንዲት ወፍም በጉዳዩ ዙሪያ አነጋጋሪ ሆናለች። እሳቱን መነሾ በተመለከተ ተመራማሪዎች፣ የሕግ ባለሙያዎችና ሌሎችም የሚመለከታቸው አካላትና ነዋሪዎች ለእሳቱ መነሾ ምክንያት ይሆናል ያሉትን ወደፊት እየደረደሩ ነው። ከሰደድ እሳቱ እንደ መነሾ የተጠቆመው ደግሞ አንዱ ጉዳይ የኤሌክትሪክ መስመር ዝርጋታ ላይ የነበረ ስህተት እንደነበረ ተጠቃሽ ሲሆን፣ ነገር ግን የብዙዎችን ትኩረት እየሳበ ያለው ግን የአንዲት ወፍ ጉዳይ ነው። ወፏ ካላት ተፈጥሯዊ ባህሪና በካሊፎርኒያ በስፋት እንደመገኘቷ የሰደድ እሳቱ መነሾ ልትሆን እንደምትችል አሁን በብዙዎች ዘንድ ታምኖባታል። ይህቺ እሳትን ከአፏ ስታወጣም በፎቶግራፎች ላይ የምትታየው ወፍ በተለይም በግንዱን ለመቆርቆር በምታደርገው ሂደት እሳቱ ሳይፈጠር እንዳልቀረ ብዙዎች እየተስማሙ ነው። የሎስ አንጀለሱን እሳት ምክንያት ተደርጋ እየተጠቀሰች የምትገኘው ይህቺ ወፍ ታዲያም ምስሏ ከተጋራ በኋላ ምስሉም በበርካቶች ዘንድ አነጋጋሪ መሆን ችሏል። የወፏን ባህሪ በተመለከተ መነሻዋ ከወደ አውስትራሊያ እንደሆነ እየተነገረ ሲሆን ቢያንስ የሚሆኑ መነሻቸውን በአውስትራሊያ የሚያደርጉ አዳኝ ወፎች ሆነ ብለው እሳትን በማዛመት ምግባቸውን ለማግኘት የሚሞክሩ የወፍ አይነቶች እንደሆኑም ተነግሯል። እንደ Cool Green Science ዘገባ ከሆነ firehawk እየተባሉ የሚጠሩት የወፍ ዝርያዎች ሆነ ብለው እሳትን በመፍጠር እሳቱን ለማምለጥ የሚፈረጥጡ እንስሳዎችን በማደን እንደሚመገቡ ያስነብባል። ትንንሽ አጥቢ እንስሳዎችን ጨምሮ ተሳቢ እንስሳትና መሰል አነስተኛ እንስሳቶችን አድነው የሚመገቡት እነዚህ የወፍ ዝርያዎች በርካታ ጥናቶች የተደረጉባቸው ሲሆን ከጥናቶቹ መካከልም Journal of Entomology ላይ የታተመውና ሮበርት ጎለርፊልድ ጓደኞቹም የተሳተፉበት የጥናት ውጤት ቢያንስ ሶስት አይነት አጥማጅ ወፎች በጫካ ውስጥ ሰደድ እሳት እንዲነሳ ምክንያት እንደሆኑ አረጋግጠናል ይላሉ በጥናታቸው። እነዚህ እሳት ቀስቃሽ የተባሉ የወፍ ዝርያዎችም በእንግሊዘኛው አፍ black kite፣ whistling kite እንዲሁም ደግሞ brown falcon ተብለው እንደሚጠሩ ያብራራው ይኸው ጥናት ሶስቱም በአውስትራሊያ መገኘታቸውን አትቶ ከአውስትራሊያ ባሻገር በምዕራብ አፍሪካ፣ በፓፑዋ ኒው ጊኒ፣ በብራዚል፣ በአሜሪካ ፍሎሪዳ እንዲሁም በአሜሪካ በቴክሳስና በካሊፎርኒያ ግዛቶችም እንደሚገኙ ተነግሯል። እነዚህ ወፎች ታዲያ እሳትን በአፋቸው ይዘው በማዛመትና በተለይም ደግሞ በመንቆርታቸው ግንዶችን ደጋግመው በመምታት እሳት እንዲፈጠር የማድረግ አቅም እንዳላቸው በተደጋጋሚ ተነግሮላቸዋል። ከዚህ ጋር በተያያዘ ታዲያ የወፎቹ ጉዳይ አሁን የመገናኛ ብዙሃን የፊት ለፊት ገጽ ርዕስ ሆኗል። በአሜሪካዋ ካሊፎርኒያ ግዛት ሎስ አንጀለስ ከተማና አካባቢውም ከ14 ቀናት በፊት የተቀሰቀሰው የሰደድ እሳት አሁንም መንደዱን እየቀጠለ ሲሆን ልክ ከዛሬ 2 ሳምንታት በፊት የተቀሰቀሰው ሰደድ እሳቱ እስካሁን ከ16,000 ሄክታር በላይ መሬት ማካለሉን ነው የተነገረው። የአሜሪካ ብሔራዊ ሜትሮሎጂ ኤጀንሲ በዛሬው ዕለት ማለዳ በፍጥነት የሚጓዝ ከባድ ነፋስ በአካባቢው እንዳለ ማሳሰቡን ተከትሎ ከፍተኛ ስጋት ደቅኗልም ብሏል። የሎስ አንጀለስ ባለስልጣናት አሁንም በአስር ሺዎች የሚቆጠሩ ነዋሪዎች ከመኖሪያ ቀያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑም አሳስበዋል። የሎስ አንጀለስ የእሳት መከላከል ባለሙያዎች ሌሊቱን ሊኖር ለሚችል ከባድ የእሳት አደጋ በተጠንቀቅ ላይ መሆናቸውን ባለስልጣናቱ አሳውቀዋል። እሳት አደጋው ያስከተለው ጉዳት ምን ይመስላል የሚለውን ጉዳይ በተመለከተ በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና በንብረት ላይ ጉዳት ማድረሱን እንደቀጠለ ሲሆን በዚህም መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ ይህ ዘገባ እስከተጠናከረበት ሰዓት ድረስ ባለው ጊዜ ሕይወታቸውን ያጡ ሰዎች ቁጥር 27 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን ድረስ ከ16,000 በላይ መኖሪያ ቤቶችንና ሕንጻዎችንም ሙሉ በሙሉ አውድሞ በልቷቸዋል። በዚህ መሰረትም በኢቶን እሳት 100,000 መኖሪያ ቤቶችና ህንጻዎች፣ በፓሊሳዴስ እሳት 6051 ቤቶች፣ ህንጻዎች እንዲሁም በሌሎች አካባቢዎችም ባሉ የእሳት አደጋዎችም በተለይም ደግሞ 788 ቤቶችና ህንጻዎችም በእሳት መበላታቸውን የአካባቢው ባለስልጣናት አሳውቀዋል። የፓሊሳዴስና ኢቶን ሰደድ እሳቶችም በዛሬው ዕለትም መንደዱን የቀጠለ ሲሆን የፓሊሳዴስ እሳት 59% እንዲሁም የኢቶን እሳት ደግሞ 87% መቆጣጠር እንደተቻለ ተነግሯል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 250 ቢሊዮን የአሜሪካን ዶላር እስከ 275 ቢሊዮን የአሜሪካን ዶላር እንደሚገመትም ተነግሯል። የሎስ አንጀለስ ሰደድ እሳት አሁንም መቀጠሉን ተከትሎ ኪሳራው ምናልባትም በቀጣዮቹ ቀናትም የሚቀጥል ሊሆን እንደሚችል ከወዲሁ ይጠበቃል። በሌላ ዜና ሶማሌላንድ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር እንደምትፈልግ ማስታወቋ ተሰማ። አዲሱ የሶማሌላንድ ፕሬዝደንት አብዱረህማን መሐመድ ኢሮ ከሶማሊያ በመነጠል ለ3 አስርት ዓመታት ራስ ገዝ ሆና የቆየችው ሶማሌላንድ በቀጠናው ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር እንደምትፈልግ በመግለጽ ከኢትዮጵያ ጋር ያለንን ግንኙነት የማይነጣጠል ነው ማለታቸው የተሰማ ሲሆን ፕሬዝደንቱ ከተመረጡ በኋላ ለመጀመሪያ ጊዜ ከኢትዮጵያ ጋር ስላላቸው ግንኙነት በይፋ ባደረጉት በትናንትናው ንግግራቸው በእርሳቸው የስልጣን ዘመን በሶማሌላንድ ከፍተኛ ለውጥ ለማምጣት ከኢትዮጵያና ከጅቡቲ ጋር ያላቸውን ግንኙነት ማጠናከር እንደሚፈልጉ፣ ለሶማሌላንድ ኢኮኖሚያዊ አንድነትም የመጠናከር አስፈላጊ እንደሆነ በማንሳት ኢትዮጵያና ሶማሌላንድ ለረዥም ጊዜ የዘለቀ መልካም ጉርብትና ግንኙነትም አላቸው ሲሉ ይህንንም የማስቀጠል እቅድ እንዳላቸው መግለጻቸውን የጠቆመው ጋርዌ ኦንላይን ይህ በአዲሱ ፕሬዝደንት ንግግር የኢትዮጵያና ሶማሌላንድ ግንኙነት በምን ሁኔታ ላይ እንዳለ ብዙዎችን እያጠያየቀ በሚገኝበት ወቅት የተደረገ ንግግር ነው ተብሏል።
ከአንድ ዓመት በፊት ከኢትዮጵያ ጋር የወደብ መግባቢያ ስምምነት ተፈራርማ የነበረችው ሶማሌላንድ አዲሱ ፕሬዝደንት ወደ ስልጣን ከመጡ በኋላ የቀድሞው ፕሬዝደንት ሙሴ ቢሂ ከኢትዮጵያ ጋር የተፈራረሙትን ይህንን የመግባቢያ ስምምነት አዲሱ መዋቅራቸው ደግሞ እንደሚያጤነው መግለጻቸውን ያስታወሰው ዘገባው፣ በዚህ ሂደትም ኢትዮጵያ ከሶማሊያ ጋር በቱርክ በተደረሰው የሰላም ስምምነት ምክንያት ኢትዮጵያና ሶማሌላንድ የተፈራረሙትን ስምምነት በእንጥልጥል እንዲይዙት ማድረጉን ጠቅሶ፣ በአንካራ የኢትዮጵያና ሶማሊያ ስምምነት ከዓመት በፊት ከሶማሌላንድ ጋር የተደረሰውን የወደብ መግባቢያ ስምምነት እንዲቀደድ አድርጎታል የሚሉ መረጃዎች በስፋት ሲሰራጩ የቆዩ ቢሆንም፣ በኢትዮጵያም ሆነ በሶማሌላንድ እንዲሁም በሶማሊያ በኩል ኢትዮጵያና ሶማሌላንድ የገቡት ስምምነት ስለመፍረሱም ሆነ ስለመቀጠሉም የተነገረ ምንም አይነት መረጃ የለም። ይሁንና አዲሱ የሶማሌላንድ ፕሬዝደንት አብዱራህማን መሐመድ ኢሮም ኢትዮጵያና ሶማሌላንድ ያላቸውን የረዥም ጊዜ ግንኙነት ማስቀጠል አስፈላጊ መሆኑን በመጠቆም የኢትዮጵያና ሶማሌላንድ ግንኙነት የማይነጣጠል መሆኑን መግለጻቸውን ያነሳው ዘገባው፣ ሶማሌላንድ ከኢትዮጵያም ባለፈ ከጅቡቲና ከአሜሪካ ጋር የጠበቀ ግንኙነት እንደሚኖራት ማስታወቃቸውን ጠቅሶ፣ ይህም ሶማሊያን በመነጠል ለዓመታት ራስ ገዝ ሆና የቆየችው ሶማሌላንድ ይፋዊ እውቅና ለማግኘት የምታደርገውን ጥረት ያግዛል ተብሎ እንደሚጠበቅም ከወዲሁ አመልክቷል። ኢትዮጵያና ሶማሌላንድ ከአንድ ዓመት በፊት በተፈራረሙት የወደብ መግባቢያ ስምምነት ኢትዮጵያ 50 ኪሎ ሜትር የሚሆን የወደብ ተደራሽነት በ50 ዓመታት ስታገኝ፣ በምላሹም ሶማሌላንድ በኢትዮጵያ ግዙፍ ከሆነው የኢትዮጵያ አየር መንገድ ድርሻ ብሎም በሶማሊያ በኩል አወዛጋቢ እየሆነ የመጣውን ለሶማሌላንድ ይፋዊ የሀገርነት እውቅና እንደምትሰጥ ተገልጾ እንደነበር ያስታወሰው ዘገባው፣ የኢትዮጵያና ሶማሌላንድ የወደብ መግባቢያ ስምምነት ሶማሊያ በጥብቅ መቃወሟን በመጠቆም ከወራት በፊት ግን በቱርክ አደራዳሪነት ኢትዮጵያና ሶማሊያ የሰላም ስምምነት መፈራረማቸውን በማንሳት የስምምነቱ ዝርዝር ጉዳዮች እንዲሁም ኢትዮጵያና ሶማሌላንድ የደረሱትን የወደብ መግባቢያ ስምምነት መጨረሻም በሚያመለክት እስካሁን በግልጽ የተባለ ነገር አለመኖሩን አስታውቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃም ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።